ሰላም ውድ አዲስ ፋክት ቤተሰቦች፣ የሰዓቱን አሁን መረጃ ዜናዎች ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁን ቆዩም። በትላንትናው ዕለት ለሰሜን እዝ አዛዥነት ወደ መቀሌ ያመሩ ከፍተኛ ወታደራዊ መኮንን ከአሉላ አባ ነጋ ኤርፖርት እንዲመለሱ ተደርጓል የሚለው መረጃ በህወሓቱ ቁልፍ ሰው ውሸት ነው የሚል ምላሽ ተሰጥቶበታል። ወደ መጡበት የተባረሩ ከፍተኛ አመራር የሉም ብለዋል አቶ ጌታቸው ረዳም። እንዴት ምን ማለታቸውን ምላሹን ይዘናል። ዛሬ በአዲስ አበባ ስለተደረገው ሰላማዊ ሰልፍም ያገኘነውን መረጃ እናቀብላችኋለን። የበርካቶች ቅሬታ የነበረውና ብዙዎች አዲስ አበቤዎችን ሲያበሳጭ የነበረው ህገወጥ የሆነ መታወቂያን የመስጠት ጉዳይ በመንግስታዊ መዋቅር መሰጠትን በተመለከተ የከተማ አስተዳደሩ ህገወጥ መታወቂያ እየተሰጠ እንደነበር አምኖ ይህን ሲያደርጉ የነበሩ በርካታ ቁጥር ያላቸው አመራሮችን ማግኘቱንና ስለወሰደው እርምጃ እንዲሁም ስለ መታወቂያዎቹ ዕጣ ፈንታ ተናግሯል። በዝርዝር እንመለስበታለን። በኢትዮጵያ ምን ያህሉ ሰው ዲሞክራሲያዊ ስርዓት ይፈልጋል፣ ምን ያህሉ አይፈልግም የሚለው ጥናት ተደርጎ አስገራሚ ውጤት ተገኝቷል። ውጤቱን እነግራችኋለን። የዛሬውን የአቶ ልደቱ አያሌውን የፍርድ ቤት ውሎ የተመለከተ ዘገባም ይዘናል። 52 ግብፃውያን አዲስ አበባ ኤርፖርት ከደረሱ በኋላ ስለተፈጠረው አወዛጋቢ ነገርን ተከትሎ በኢትዮጵያ የሚገኘው የግብፅ ኤምባሲ የተናገረውን በዝርዝራችን አካተናል። የተፈጠረው ምንድነው የሚለውን እነግራችኋለን። ውድ ታዳሚያን ከላይ የሰማችኋቸውን እንዲሁም ሌሎች አጫጭር ዜናዎችን በዝርዝር እንመለከታለን። አብራችሁን ቆዩ። ኢትዮጵያ በዝቅተኛ ካርቦን ልማት ግንባር ቀደም ተምሳሌትነት ክብር ተቀዳጀች። የስትራቴጂና ዓለም አቀፍ ጥናት ማዕከል በድረገጹ እንዳሰፈረው ኢትዮጵያ አዲስ አነስተኛ የካርቦን ልማት ስትራቴጂ በመከተል ረገድ ግንባር ቀደም የዓለም ተምሳሌት ሆናለች። ኢትዮጵያ የአየር ንብረት ለውጥን ለመከላከል ጥበብና ፈጠራ የታከለባቸው የፖሊሲ መፍትሄዎችም በዓለም አቀፍ ትብብር በንቃት እንድትሳተፍ አስችሏታልም ይላል። እንደ አውሮፓውያን አቆጣጠር ከ2000 ጀምሮ የአገሪቱ ኢኮኖሚ በ5 እጥፍ ቢያድግም የአገሪቱ የካርቦን ዳይኦክሳይድ ልቀት አነስተኛ መሆኑን አረጋግጧል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ አስተያየትን በመቃወም ኢትዮጵያውያን በለንደን ለተቃውሞ ሰልፍ ወጡ። በዩናይትድ ኪንግደም የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የፕሬዚዳንት ዶናልድ ትራምፕ አስተያየትን በመቃወም ለንደን በሚገኘው የአሜሪካ ኤምባሲ ፊት ለፊት ነው ሰልፍ ያካሄዱትም። ባሳለፍነው ሳምንት ሱዳንና እስራኤል የሰላም ስምምነት መድረሳቸውን በማስመልከት ትራምፕ በዋይት ሀውስ የሁለቱን ሀገራት መሪዎች ጋዜጠኞች በተገኙበት በስልክ ሲናገሩ ግብጽ የህዳሴ ግድብን ልታፈነዳው ትችላለች ማለታቸው ይታወሳል። በዚህ የፕሬዚዳንቱ አስተያየት የተበሳጩ ኢትዮጵያውያን ትላንት የህዳሴ ግድብ የኔ ነው፣ አሜሪካ ገለልተኛ አይደለችም። በዚህ የፕሬዝዳንቱ አስተያየት የተበሳጩ ኢትዮጵያውያን ትላንት የኢትዮጵያ ህዳሴ ግድብ የኔ ነው፣ አሜሪካ ገለልተኛ አይደለችም የሚሉ መፈክሮችን ይዘው ሰልፍ ወጥተዋል። ሰልፈኞቹ ፕሬዚዳንት ትራምፕ ለግዴለሽ ንግግራቸው ይቅርታ መጠየቅ ይኖርባቸዋል ብለዋል። በህዳሴ ግድብ ዙሪያ በቅርቡ የሰጡትን አስተያየት እንዲያስተባብሉና ለኢትዮጵያ የሚሰጠውን ድጋፍ ለማቋረጥ የወሰኑትን ዳግም እንዲያጤኑት እንጠይቃለን ይላሉ የዩናይትድ ኪንግደም የኢትዮጵያ ማህበር ያወጣው መግለጫ። በዛሬው ዕለት አቶ ልደቱ አያሌው አዳማ በሚገኘው የኦሮሚያ ጠቅላይ ፍርድ ቤት የምስራቅ ኦሮሚያ ቋሚ ምድብ ችሎት ቀርበው ነበር ተባለ። የዛሬው አቶ ልደቱ ቀጠሮ ህገ መንግስቱን በኃይል ለመናድ የሽግግር መንግስት ሰነድ በማዘጋጀት ከድጡ ወደ ማጡ የተሰኘ ለውጡን የሚያደናቅፍ መጽሐፍ በመጻፍ ወዘተ በሚል የኦሮሚያ ክልል መንግስት አቃቤ ሕግ ባቀረበባቸው ክስ ላይ ጠበቆቻቸው ያቀረቡትን የመጀመሪያ ብይን መስጠት ማለትም ያስከስሳል ወይስ አያስከስስም በሚለው ላይ እንዲሁም የቀረበውን የዋስትና መብት መርምሮ ለመፍቀድ ነበር። በዚህ መሰረትም አቃቤ ሕግ አቶ ልደቱና የአቶ ልደቱ ጠበቆች 8 ሰዓት ከ40 ላይ በተሰየመው ችሎት ቀርበዋል። ችሎቱ የመጀመሪያው መቃወሚያ የቃል ክርክሩ ወደ ጽሁፍ ተገልብጦ ስላልደረሰ በዛሬ ችሎት ጉዳዩን መርምረን ብይን ለመስጠት አልቻልንም። ስለዚህ ተለዋጭ ቀጠሮ ለመስጠት እንገደዳለን። በዚህ ላይ አቃቤ ሕግና ጠበቆች አስተያየት ካላችሁ ሲሉ ገልጸዋል። አቃቤ ሕግ ተቃውሞ እንደሌለው ሲያስታውቅ፣ የአቶ ልደቱ ጠበቆች ግን የተፋጠነ ፍትህ እንደሚያስፈልግ፣ አቶ ልደቱ እያመማቸው እንደሆነ በ48 ሰዓት ውስጥ የዋስትና ጥያቄ መልስ እንዲያገኝ ሕጉ ቢደነግግም ጥያቄ ካቀረቡ ሳምንት እንዳለፈ በማመልከት ችሎቱ የቃል ክርክርን መሰረት አድርጎ በዋስትና ላይ ብይን ሊሰጥ ይገባል በማለት አቤቱታ አቅርበዋል። ችሎቱም አቶ ልደቱ የተፋጠነ ፍትህ ማግኘት እንዳለባቸው እንደሚያምን፣ ነገር ግን የቃል ክርክሩ በጽሁፍ ተገልብጦ መመርመር ሳይችል ዋስትና መፍቀድ እንደማይችል ገልጿል። ከሚቀጥለው ቀጠሮ በፊት የቃል ተቃውሞ በጽሁፍ ተገልብጦ ከደረሰ ችሎቱ ሊያየው እንደሚችል በመግለጽ የዋስትና ጥያቄው ላይም ሆነ የመጀመሪያ ደረጃ ተቃውሞ ላይ ብይን ለመስጠት ለህዳር 11 ቀን 2013 ዓ.ም ከጠዋቱ 4 ሰዓት ተለዋጭ ቀጠሮ መስጠቱን በስፍራው የተገኘው የኢዴፓ ፕሬዝዳንት ገልጸዋል ሲል ኢዴፓ አስታውቋል።
የኮሮና ምርመራ ውጤት ሳይዙ ወደ ኢትዮጵያ የገቡ ግብፃውያን በቦሌ አውሮፕላን ማረፊያ እንዲቆዩ መደረጉን በአዲስ አበባ የግብጽ ኤምባሲ አስታወቀ። ኢትዮጵያ የኮሮና ቫይረስን ለመከላከል ያወጣችው መመሪያ ማንኛውም ከውጭ የሚመጣ ዜጋ ኢትዮጵያ ከመድረሱ ከ3 ቀን በፊት ተመርምሮ ነጻ የሚል የምስክር ወረቀት መያዝ ይጠበቅበታል። ኤምባሲው ድርጊቱ እንደተሰማ የግብጽ ቆንስላና አንድ የኤምባሲው ዲፕሎማት ወደ ቦሌ ዓለም አቀፍ አውሮፕላን ማረፊያ መሄዳቸውንና ግብፃውያኑ አዲስ አበባ ቦሌ አውሮፕላን ማረፊያ መድረሳቸውን ማረጋገጣቸውን ገልጿል። በአውሮፕላን ማረፊያ ግብፃውያኑና የኢትዮጵያ ኢሚግሬሽን ባለስልጣናት መነጋገሩን ኤምባሲው ገልጿል። ኤምባሲው የጉዳዩን እውነታነት ለማጣራት የኢትዮጵያ የውጭ ጉዳይ ሚኒስትርና በካይሮ ያለውን የኢትዮጵያ አየር መንገድን ቢሮ ማነጋገሩንም አስታውቋል። ኤምባሲው እስካሁን ከኢትዮጵያ ባለስልጣናት ጋር ያደረገው ግንኙነት እንደሚያመለክተው የግብጽ ዜጎች ወደ ኢትዮጵያ የመጡት ለ14 ቀን ያክል ቆይተው ወደ ኩዌት ለመሄድ እንደሆነ ገልጿል። ወደ ኢትዮጵያ የገቡት ለጉብኝት ሳይሆን ከካይሮ ባገኙት ቪዛ ወደ ኩዌት ለመሄድ ቢሆንም እነዚህ ዜጎች ከኮሮና ቫይረስ ወረርሽኝ ጋር በተያያዘ በኢትዮጵያ የተቀመጠውን የኳራንቲን መመሪያ የጣሱ መሆናቸውን ኤምባሲው አረጋግጧል። ኤምባሲው በአሁኑ ሰዓት የእነዚህ ዜጎች መብቶች እንዳልተጣሱና አያያዛቸው ሕግን የጠበቀ መሆኑን አረጋግጫለሁ ብሏል። የኢትዮጵያ አየር መንገድ ሰራተኞችና የስራ ኃላፊዎች ከኤምባሲው ጋር በመተባበር 52 ግብጻውያን በአዲስ አበባ በሚገኙ ሆቴሎች እንዲያርፉ ተደርጓል። በተጨማሪም በአዲስ አበባ የሚገኘው የግብጽ ኤምባሲ ወደ ኢትዮጵያ የመጡ ግብጻውያን የኮሮና ቫይረስ ወረርሽኝን ለመከላከል የወጡ የጤና ሕጎች በሙሉ እንዲያከብሩ ጥሪ አቅርቧል። በጉዳዩ ዙሪያ ከኢትዮጵያ በኩል መረጃ ለማግኘት ያደረግነው ሙከራ አልተሳካም ሲል አል ዐይን ዘግቧል። ዛሬ በአዲስ አበባ ከተማ በተውፊቅ መስጊድ በበኒ ወይም ኑር መስጊድ የፈረንሳዩን ፕሬዚዳንት ማክሮንን ኢስላም ጠል ንግግሩን የሚቃወም ሰልፍ ተደርጓል። የተቃውሞ ሰልፉ በ social media የተጠራ መሆኑም ተገልጿል። በኒ መስጊድ በነበረው ሰልፍ ባነሮች፣ ቲሸርቶች፣ ከቁርአንና ከሐዲስ የወጡ የተለያዩ አባባሎችና መልእክቶች ነበሩ። ሰልፉ ፍጹም ሰላማዊ እንደነበረም ነው የተገለጸው። ሙስሊም ወጣቶች መንገድ እንዳይዘጋ እንዲሁም መኪና እንዳይቆም ሰዎችም እንዳይጉላሉ ጥረት ሲያደርጉ ነበር ተብሏል። በሰልፉ ላይ በጽሁፍ የተላለፉ መልእክቶች በእንግሊዝኛ፣ በአማርኛ፣ በአረበኛ እንዲሁም በፈረንሳይኛ የተዘጋጁ እንደነበሩ ከሰልፉ አስተባባሪዎች አንዱ የሆነው ጁኒያድ ማመር ተናግሯል። በሌላ በኩል በዛሬው ሰልፍ ላይ የአሜሪካው ፕሬዚዳንት ዶናልድ ትራምፕ ሰሞነኛ ንግግር የሚቃወም ድምጾችም ተሰምተዋል። ፕሬዚዳንቱ በኢትዮጵያ ጉዳይ በተለይ ደግሞ በህዳሴ ግድቡ ጉዳይ ጣልቃ እንዳይገባ የማይገባና የኢትዮጵያን ልብ የሚያደማ ንግግር ከመናገር እንዲቆጠብ የሰልፉ ተካፋዮች መልእክት አስተላልፈዋል። የፌዴራል ፖሊስ ኮሚሽን ወንጀል ምርመራ ቢሮ 300 ሺህ ብር የሚጠጋ ነባሩንና አዲሱን ሐሰተኛ የገንዘብ ኖት መያዙን ኤፍቢሲ ዘግቧል። ፖሊስ ነባሩን የገንዘብ ኖት ከሁለት ተጠርጣሪዎች ሐሰተኛ የሆነውን ባለ 100ና ባለ 50 174,350 ብር ይዟል። ከአንድ ግለሰብ ደግሞ ከ200 ሺህ ብር በላይ ሐሰተኛ አዲሱ ባለ 100ና ባለ 200 ብር የብር ኖት መያዙን የተገለጸው። እንዲሁም ከህብረተሰቡ በደረሰ ጥቆማ መሰረት 14,800 ሐሰተኛ ባለ 100ና ባለ 50 የአሜሪካን ዶላር ይዟል። በመዲናዋ ህጋዊ ባልሆነ አሰራር የከተማዋን የነዋሪነት መታወቂያ የሰጡ 78 ባለሙያዎች ላይ እርምጃ ተወሰደ። በአዲስ አበባ የነዋሪነት መታወቂያ ህገወጥ በሆነ መንገድ ተሰጥቷል በሚል በአንድ ወቅት ትልቅ መነጋገሪያ ሆኖ ማለፉ ይታወሳል። በወቅቱ የነዋሪነት መታወቂያም በህገወጥ መንገድ ተሰጥቷል ተብሎ እንደተነገረ እውነት ይሁን ሐሰት ይህ ነው የሚባል መረጋገጫ ከመንግስት ሳይሰጥ አልፎ ነበር። ለመሆኑ ህጋዊ ላልሆነ አሰራር መታወቂያ ይሰጥ ነበር ለሚለው ምላሽ የሰጡት የአዲስ አበባ ወሳኝ ኩነት ኤጀንሲ ምክትል ዋና ዳይሬክተር አቶ ግርማ መኮንን እውነት ነው፣ ህገወጥ በሆነ መልኩ የአዲስ አበባ የነዋሪነት መታወቂያ መሰጠቱን ባደረግነው ማጣራት አረጋግጠናል ብለዋል። ህጋዊ በሆነ አሰራርም የተነገረውን ያህል ብዛት ያለው የነዋሪነት መታወቂያ አልተሰጠም። ዓላማውም የራስን ጥቅም ከማሳደግ ጋር እንጂ የህዝብን አሰፋፈር ለመቀየር የተደረገ አይደለም ሲሉም ገልጸዋል። በዚህ ህገወጥ ድርጊት የተሰጡ መታወቂያዎችም ከተሰጡበት 2 ዓመት በኋላ አይታወሱም፣ ይመክናሉ ሲሉ ምክትል ዋና ዳይሬክተሩ ተናግረዋል። አክለውም በ2012 ዓ.ም ብቻ ስርዓቱን ባልተከተለ የነዋሪነት መታወቂያ አሰጣጥ ውስጥ ተሳትፎ የተገኙ 78 የኤጀንሲው ባለሙያዎች ከወረዳ እስከ ዋናው ማዕከል ድረስ ከማባረር እስከ ፍርድ ቤት መቅረብ ድረስ እርምጃ እንደተወሰደባቸው ምክትል ዋና ዳይሬክተሩ አቶ ግርማ መኮንን ለሸገር ገልጸዋል። እጅግ የሚበዙ ኢትዮጵያውያን ዲሞክራሲያዊ ስርዓት ይደግፋሉ፣ ተጠያቂነት ያለው አስተዳደር ይሻሉ ተባለ። የስምንተኛው ዙር የአፍሮ ባሮሜትር ጥናት ውጤት መግለጫ በዲሞክራሲና በተጠያቂነት ላይ ተካሄደ። 90% የሚሆኑ የጥናቱ ተሳታፊ ኢትዮጵያውያን ዲሞክራሲ ስርዓትን ሲደግፉ፣ በተቃራኒው ደግሞ ዲሞክራሲያዊ ያልሆነ ስርዓት እንደማይቀበሉ የአፍሮ ባሮሜትር ጥናት ውጤት አመልክቷል። ጥናቱን ያቀረበው የአፍሮ ባሮሜትር ዳይሬክተር አቶ ሙሉ ተካ አብዛኞቹ የጥናቱ ተሳታፊ ኢትዮጵያውያን ለዜጎች ተጠያቂ የሆነ የመንግስት በፓርላማ ቁጥጥር የሚደረግበትና ተጠያቂ የሆነ ጠቅላይ ሚኒስትር እንዲኖርና ተመራጭ ባለስልጣን ለተመረጡበት አካባቢ ተጠያቂ እንደሆኑ ይፈልጋሉ ብለዋል። ከጥናቱ 69% የሚሆኑ ተሳታፊዎች ጠቅላይ ሚኒስትር በፓርላማ ክትትል ቁጥጥር እንዲደረግ እንደሚፈልጉም ተገልጿል። እንዲሁም 65% የሆኑ ተሳታፊዎች በራሱ ከሚወስን መንግስት ይልቅ ለዜጎች ተጠያቂ የሆነ መንግስት እንዲኖር እንደሚፈልጉ ጥናቱ ጠቁሟል። በተያያዘም 50% ኢትዮጵያውያን በአገሪቱ ያለው ዲሞክራሲ ጉድለት እንዳለበት አመላክተዋል ተብሏል። ጥናቱ እድሜያቸው ከ18 በላይ የሆናቸው 2400 ኢትዮጵያውያንን ያሳተፈ እንደነበር ተጠቁሟል። አፍሮ ባሮሜትር አፍሪካ ላይ ትኩረቱን ያደረገ የምርምር ስራዎችን የሚሰራ ተቋም ሲሆን በኢትዮጵያ የጥናት ጽሑፉን ሲያቀርብ ለሁለተኛ ጊዜ መሆኑ ታውቋል። ዘገባው የዋልታ ነው። የገዳ ስርዓት ለአገር ግንባታና ለሰላም ያለው አስተዋጽኦ ላይ ያተኮረ ጉባኤ በቡሌ ሆራ ዩኒቨርሲቲ እየተካሄደ ነው ተባለ። በቡሌ ሆራ ዩኒቨርሲቲ በገዳና ባህል ኢንስቲትዩት አዘጋጅ ገዳ ለአገር ግንባታና ለሰላም ያለው አስተዋጽኦ ላይ ያተኮረ ጉባኤ በቡሌ ሆራ ዩኒቨርሲቲ እየተካሄደ ነው ተብሏል። የቡሌ ሆራ ዩኒቨርሲቲ በገዳና ባህል ኢንስቲትዩት ስር በገዳ አስተዳደር ትምህርት እስከ ሶስተኛ ዲግሪ እያሰለጠነ የሚገኝ መሆኑም ተገልጿል። የቡሌ ሆራ ዩኒቨርሲቲ ፕሬዚዳንት ዶክተር ጫላ ዋታ የቡሌ ሆራ ዩኒቨርሲቲ የገዳ ስርዓትን ይበልጥ ለዓለም በማስተዋወቅ ላይ መሆኑን ገልጸው ከፍተኛ የትምህርት ተቋማትና ሌሎች ተቋማት ድጋፍ እንዲያደርጉ ጠይቀዋል። የኦሮሚያ ባህልና ቱሪዝም ቢሮ ኃላፊ አቶ ከበደ ደሲሳ የገዳ ስርዓት የዲሞክራሲ ስርዓት መሰረት መሆኑን ገልጸው የገዳ ስርዓት በትምህርት ስርዓት እንዲታገዝ ቢሮ የሚጠበቅበትን እየተወጣ መሆኑን ተናግረዋል። በዚህ ዓለም አቀፍ ጉባኤ ላይ አባገዳዎች፣ የኦሮሚያ ባህልና ቱሪዝም ቢሮ ተወካዮች፣ የባህልና ቱሪዝም ሚኒስቴር ተወካዮች፣ የሀገር ውስጥና የውጭ ሀገር ምሁራን በአካልና በቪዲዮ ኮንፈረንስ ተሳታፊ መሆናቸውን ኦቢኤን ዘግቧል። ትላንት ከመቀሌው አሉላ አባ ነጋ አውሮፕላን ማረፊያ ወደ መጡበት የተባረሩ ከፍተኛ ወታደራዊ መኮንን የሉም ሲሉ የህወሓት ስራ አስፈጻሚ አባል አቶ ጌታቸው ረዳ በፌስቡክ ገጻቸው አስፍረዋል። አቶ ጌታቸው ወታደራዊ አዛዡን በስም ባይጠቅሱም ከመስከረም 30 በኋላ የተሰጠ የእሳቸውም ሆነ የሌሎች ከፍተኛ መኮንኖች ሹመት በትግራይ ክልል መንግስት ተቀባይነት እንደሌለው ግን ለተጠቀሱት መኮንን ተነግሯቸዋል ብለዋል። የክልሉ መንግስት ህጋዊ ካላቸው ነባሮቹ የሰሜን እዝ አዛዦች ጋር ተባብሮ መስራቱን እንደሚቀጥልም አውስተዋል። ፌዴራል መንግስቱ ስለ ጉዳዩ እስካሁን የሰጠው ማረጋገጫ የለም።